መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር ሌላ ቦታ እንሂድ፣ ሌላ ቦታ እንሂድ።
ያየሁትን አይኔን ልመን ወይስ አሁንም እየዋሸሁኝ ነው?
ሩታ ሁሌ እንዳመንሽ ነው። ሁሌ ሰው ውሸተኛም ሰው እያመንሽ ነው። አንቺ እኔ እንጃ ትዳርሽ እንዴት እንደምትይዢ እንዴት እንደምትሆኝ እኔ ባለቤትሽን እንዴት አምነሽ እንደምኖሪ አላቅም ማለት ነው። ይሄ ልጅ ማለት ነው ሲጀመር ራሱ እኔ በጣም ነው ጠላሁት ከምር ስነግራቸው፣ ይሄ ቀጫጫ ልጅ በጣም ነው ማለት ነው። ዛሬ ግን በብር ገዝቶ ልጁን የአብርሃም ነው ተብሎ ገዝቶ ማለት በቃ ዲኤንኤ የአብርሃም ልጅ ነው ተብሎ መጣ ማለት ነው። አብርሽ እንደዚህ ራሱ መጎተት የለብህም ሩታን። ለምን ፍቃደኛ ሆና እሷም ተረጋግታ ነገ ቁጭ ብላችሁ ማውራት ትችላላችሁ። ይሄ ነገር ደግሞ ውሸት ውሸት ማለት ነው። መቼም መቼም እንደዚህ ተቀብራ አትቀርም። ስለዚህ ይወጣል። ትላንትና ራሱ ማነው ስሙ ፈረንጁ ራሱ መጥቶ ነበረ እና ብዙ ብዙ ነገር አለ እንዳትደነግጥ እንዳትደባበር ምናምን እና ከዛ እና ልጅቷን ራሱ እቺ ልጅ ላወራት ሲሉ ማለት ነው ላወራት ሲሉ እንዳታወራ ሂጂ አላት ልጁ ማለት ነው። ለምን ውሸታም ስለሆነች ማለት ነው። አሁን ደግሞ ከዛም በኋላ ምንድነው አደረገችው? አብርሃም ሂጄ ላወራት ስለው ልቀቀኝ ብሎ ሮጦ ሄደ ማለት ነው። አያችሁ ሰርቶላችኋል። ሩታን ብትሆን ሞኝ ነሽ፣ አብርሃሽም ሞኝ ነህ፣ ሞኝ ናቸው እናንተ። አራዳ ሰው እንደዚህ እናንተ ላይ ይጫወታል። ገና እስከ ህይወታችሁ ራሱ እኔ እንጃ እኔ እንጃላችሁ አላቅም፣ እውነት ለመናገር ማለት ነው። ሁሌ በቃ ሰውን እያመናችሁ ሁሌ በቃ ሰው ስር ስር እያላችሁ ሰው ልምላችሁን እየሰማችሁ እኔ እንጃ እንደ ሕፃን ልጅ ነው በቃ አተሳሰባችሁ ራሱ ማለት ነው። ሩታ ራሱ ማለት ነው። እኔ እንጃ የውሸት ወሬ እንደዚህ ለቃቅመሽ ከነሱ ጋር ይዘሽ መተሽ፣ እነሱ ግን የመጀመሪያ ቀን ራሱ ሀ ብሎ ሲያመጣ ራሱ ልጁ ያስታውቃል። ለምን በዚህ ሰዓት ደግሞ ታውቃላችሁ ብዙ ነገር እየተደረገ ነው ሀገራችን ላይ ብዙ ነገር የሚደረግ ነገር ነው። ሰው ልጅ ህይወት ብቻ ነው መፈጠረ ያቃተው እንጂ ስንት ነገር እየተፈጠረ ነው። ስንት ነገር እያደረጉ ነው በዚህ ሰዓት ማለት ነው። እኔ ይሄ ልጅ እንደውም ዩኒ አሉ አይደለ? እኔ እንጃ አንዳንዶቹ መቼም ሚዲያ የምትከታተሉ ልጆች ካላችሁ እንደዛ ልጆች ውስጥ ያለው ነገር ይመስለኛል ይሄ ቀጫጭ ልጅ ማለት ነው። እኔ በጣም ነው የጠላሁት፣ በጣም ማለት ነው። እግዚአብሔር ይቅር በለኝና ማለት ነው። የሩታ ነገር ደግሞ እዚህ ጋር እኔ በጣም ነው የገረምሽኝ። ሁሌ ሰው እንዳመንሽው ሁሌ ሰው ያለሽን ሕፃን ልጅ የሚምጣ የምነግሮሽን እሽት ያለሽ ያም እንደዚህ ይምጣልሽና እሽት ያለሽ እንዴ ትዳርሽ እንደዚህ ነው እንደምንኖረው ታዲያ? አሁን ምን ልትይ ነው እንግዲህ? ምን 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 ልታደርግ ነው? ያፈረሽውን ትዳርሽ እንዴት ነው የምትጠግኝ? በውሸት በብር ተገዝቶ ተሰርቶ የመጣ እና እነሱ ዛሬ እንግዲህ ተንደርድሮ እንደዚህ ቆመዋል። አብርሽና ሩትሻ ምንድን ነው የምለው? ወይኔ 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 አንገታቸውን ደፉ። አብርሽም አንገት ደፋ እዚህ ጋ ማለት ነው። ሩታም እዛ ጋ እያለቀሰች ሩታ ያደረግሽው ነው ከወንድሞችሽ ጋራ ነይ እያላት ነው። ነይ ላውራሽ። አሁን ደግሞ ነገ እንከፋፈል፣ ከዚህ በኋላ አንተ ሌላም ልጅም አለ ተብሎ ይመጣል ማለት ነው። ሌላ ልጅም አለ፣ ስለዚህ አንተ አሁንም እንከፋፈል ነው ብላ ነው የምትመጣ። ገና ብዙ ሴቶች ማለት ነው የኔ ነው እያሉ በውሸት እያሰሩ ገና ያመጣላችኋል። የአብርሽና የሩታ ዝም ብላችሁ ቢሆን ወይ ተለያይቶ በቃ ካላየነ በስተቀር ነገም አንድቷ ሕፃን ልጅ ይዛት ይመጣና ከዛም በኋላ ባለፈው እያለቀሰች ነበር አንድቷ እንደው እሷም ታመጣላችሁና በውሸት ታሰራለች። ከዛም በኋላ ሁሉም ልጅ የአብርሽም ነው የሚባለው ገና ማለት ነው። ኢትዮጵያ ሙሉ ያለው የአብርሽ ነው የሚባለው። እኛ አውቀናል። ሲጀመር የመጀመሪያ ቀን ራሱ አውቀናል። እኔ እንጃ ሩታ አነጋገርሽ በጣም ጣለውብሽ፣ እኔ ጣለውብሽ በጣም ማለት ነው። አሁን አሁን ጣለውብሽ። አንቺ ገና እርጉዝ ሆነሽ እንደዚህ መሆንሽ ገና ይሄንን ልጅ አምነሽ ውይ ይጭ ስታስጠሉ በጣም ነው አስጠላችሁ። እውነት በጣም ተጨንቄ ነበረ እኔ እስከሚመጣ ራሱ ምንድን ነው ፈጠረው እያልኩ ማለት ነው። ግን ዛሬ እንግዲህ የመጣ የአብርሃም ልጅ ተብሎ ነው የመጣ። እኛ አውቀናል፣ ከዚህ በፊትም አውቀናል፣ እንደዚህ ሆኖ እንደሚመጣ አውቀናል። በውሸት በብር ቀይረ አሰርታችሁ ድብን አድርጋችሁ ለአብርሽ ተብትባችሁ አመጣችሁለት። አብርሽና ሩታ አንድ ላይ መሆን አትፈልጉም። ይሄ ልጅ የሆነ ነገር ከሩታ ላይ ይፈልጋል። እኔ እንጃ ልጅቷን ይሸጣታል፣ ገና ይሸጣታል። እኔ እንጃ አላውቅም። ሌላ ሀገር ራሱ መላክ ይችላል እኮ ምናምን አለ። ደነዘዛት እኮ ልጅቷ ደነዘዘችው። አይ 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 ታስጠላላችሁ። እውነቴ ነው ታስጠላላችሁ። እሺ ታስጠላላችሁ። ሩታ ከምሬን ነውና ማለት ነው። መቼም ታምናችሁ አንድ ላይ ሆናችሁ መኖር እኔ እንጃ ከባድ ነው።